አጋጣሚ ሌሊት 7 ሰዓት ይሁን 8 ሰዓት አካባቢ በጣም ይሄ ነው የማይባል ከየት እንደመጣ አላቅም ሬሳ ሆኜ ተገኘሁኝ። በአልጋ ላይ ተዘርግቼ ማለት ነው። ግማሽ አካሌ ወደ አልጋ ነው፣ እግሬ እንዳለ እርግቷል፣ ደርቋል፣ እጄም ደርቋል። ምንም እንቀሳቀሰው ነገር የለኝም።
ምን ነበር የሚያማቸው?
እግሯን እንትን paralyzed አረጋት።
እሺ።
ለወር ምናምን ሆኗታል።
ሽባ አርጓት።
አዎ፣ ከታች እጇ ብቻ ነው የሚሰራው።
ያው የልጄ ባለቤትም እሷንም ይዤ መጣ። እዛ ጥግ ላይ ነበርኩኝ። ምንጣፍ ተነጥፎልኝ ተሸክመውኝ ነው ይዘውኝ የመጡት። ይሄ ወገቤ መቀመጥ አይችልም፣ ማጎንበስም አልችልም። እንዲህ ቀጥታ ሬሳ ነው እና እዛ ጋር ምንጣፍ ተነጥፎልኝ እዛ ጋር ነበረ ተኝቼ የነበርኩት።
Catheter ተደረገላት።
ለሽንት?
አዎ፣ ምንም ልትነቃ አልቻለችም። እኛም ፈርተን ነበር፣ ደንግጠን ነበረ። ከዛ ያው እግዚአብሔር ረዳን ማለት ነው። ወደዚህ paralyzed ነበረች።
ቶሎ ብለው ወደ ዘውዲቱ ሆስፒታል በአስቸኳይ በ emergency እዛ እሄዳለሁኝ። እዛ እንደሄድኩኝም ልነቃም አልቻልኩኝም። ያው የሚገባው ምርመራ የታዘዘልኝን ምርመራ MRI፣ CT scan፣ ደም፣ ስኳር፣ ሁሉ ነገር ተመርምሬያለሁኝ። ግን ምንም ነገር የለም።
ለጌታ ከፍ ያለ ክብር አትሰጡም ወይ? ነይ ይኸውላችሁ ሽባ ነበረች፣ እግሯ መሄድ የማይችል ያው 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 ወገብና እግር ተይዞ ያው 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 አረ ኢየሱስ ከኛ ጋር ነው። አሜን። በር ዘግቷል። አግብቻታለሁ ነው የሚለው ራሱ። አግብቻታለሁ የኔ ናት ይላል መንፈሱ። ግን ጌታ ኢየሱስ 2012 ላይ ሌላ ክብር አዘጋጅቷል። ዛሬ ያሰናብተዋል። ተላ አተ እ ተሎ ምን ያስከው ተሎ ሆዷ ውስጥ ያስገባው እኔን ካልሆነ ሌላ ሰው አትይዝም ብለህ በድግምት በድግምት አልፈልግህም ስትል በድግምት በድግምት በር ዘጋባት። በልቶሎ በላው በልቶሎ እየጮክ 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 ምን አረካት? ቶሎ በል ምንድን ነው ያረከው? በሩን ዘጋ። የትዳር በር ዘጋ። በል በኢየሱስ ክርስቶስ ስም ያለህን ሁሉ ሰብስብ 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 ሰብስብ፣ በአስቸኳይ ልቀቃትና አው she's free፣ ነፃ ነች። ኢየሱስ ይባረክ። ምንሽ ነች አንቺ እህቴ? ምንሽ ነች እሷ?
የባሌ እናት ናት። አማች።
የአንቺ ባል እናት። ከየት ሀገር መጣችሁ?
አዲስ አበባ። እኔ
አልሰማውም አልሰማውም።
አዲስ አበባ። ከአዲስ አበባ።
ከአዲስ አበባ። የአዲስ አበባ የት ሰፈር?
ቃሊቲ አካባቢ ናቸው እነሱ።
ቃሊቲ አካባቢ። አንቺስ?
ሀያት።
ምን ነበር የሚያማቸው?
እግሯን እንትን paralyzed አረጋት።
እሺ።
ለወር ምናምን ሆኗታል።
እሺ።
አልፎታል ትንሽ እና ያው መድኃኒት እየዋጠች ነው።
እየዋጠች ነው። ሽባ አድርጓት።
አዎ፣ ከታች እጇ ብቻ ነው የሚሰራው።
እጇ ብቻ ነው የሚሰራው። እና የባልሽ እናት ነች፣ አማችሽ ማለት ነው።
አዎ። አዎ።
አሁን መንፈሱ ከላይዋ ላይ ሲመታ ከቅድም ጀምሮ poison መርዝ እያወጣ ነው፣ እየወጣ ነው። ያየሽ ነው አይደለም?
አዎ።
የምታስመልሰውን አየሽው?
አዎ።
መርዙ ነው እሱ። መርዙ ወጥቶ ሲያልቅ ጌታ ኢየሱስ ክርስቶስ እሷን ይፈውሳል።
አሜን።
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 ባልሽ እዚህ አለ? ባልሽ አልመጣም። ይዘሻት ትሄጃለሽ አንቺ?
ተነጋግረን ነው የመጣ።
እኮ ባልሽ ይዘሽ ትሄጃለሽ።
አዎ።
ባልሽ ጋር የምስራች ይዘሽ ትሄጃለሽ።
አሜን አሜን።
አሜኗ ግን አይሰማም አይደለም?
አሜን።
አንድ ሰው አሜን አላለም። ለጌታ ከፍ ያለ እልልታና ጭብጨባ ያለው ሰው፣ ኢየሱስ ክርስቶስን ከፍ የሚያደርግ ሰው፣ እስቲ ሁለት እጆቻችሁን አንሱ። የአብርሃም አምላክ በደሙ ሸፍኖኝ፣ ለካስ መጎዳቴ ነው የጎሳቁያዬ፣ ያ ሁሉ ጎርባጣ ያ ሁሉ ሸካራ ጌታ ምክንያት ሆነ ችዬው እንድወጣ፣ ችዬው እንድወጣ፣ ችዬው እንድወጣ። ዞር ብዬ ሳይ ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። አቤት ኃይል ከየት አገኘ? ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ። ስሙን አከብራለሁ፣ ስሙን አከብራለሁ። እጆቻችሁን አንሱና ለጌታ ከፍ ያለ ክብር አትሰጡም ወይ? ነይ ይኸውላችሁ፣ ሽባ ነበረች፣ የታሰረች የታሰረች እግሯ መሄድ የማይችል ያው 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 ወገብና እግር ተይዞ ያው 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 yes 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 yes። የሚያምን ሰው ማን ነው? ተመልከቱ። ራሷ ኢየሱስዬ፣ ያው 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 እህቶቿን ልጆቿን ተመልከቱ። ልጆቿን ልጆቿን እዩ፣ ልጆቿን እዩ። ተመልከቱ፣ ተመልከቱ። ወይ የጌታ ስራ፣ ወይ የኢየሱስ ስራ፣ ወይ የአምላኬ ስራ፣ ወይ የአባቴ ስራ። ያው ቆመ ታየኛለህ። ሽባ ኢየሱስ ክርስቶስ ሽባዋን መሄድ ማትችለዋን የታሰረችውን ፈታ። እኔ እንግዲህ ምን እንደምት ወይ ጉዴ! በኢየሱስ ስም ይኸውልህ፣ እቺ ተመልከት፣ ነይ ነይ፣ እዚህ ጋር ቁሚ። አሁን እቺን የመሰለች ልጅ እንደው መርጣ ነው ማግባት ያለባት አይደለም? አጋንንት እሷ ላይ ቆልፎ ዘግቶ ማግባት አትችልም። ጌታ ከላይዋ ላይ ነቀለና ወጣ። እናቷን ደግሞ ተመልከቱ፣ እግሯን አስነሳት። አቤት ጌታ፣ አቤት ኢየሱስ። ነይ እህቴ። Wow! አረ ኢየሱስ ያድናል ጌታ። ነይ ቁሚ፣ እዚህ ጋር፣ እዚህ ጋር ቁሚ፣ ቁሚ እሱ ጋር። አረ ኢየሱስ ነይ እስቲ ነይ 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 ነይ። እህቴ ማን ነው ስምሽ?
ፍሮይኒ።
ፍሬ ነው ስምሽ? ፍሬዎት።
ፍሮይኒ።
ፍሬ ወይኒ። እናትሽን አየሻት?
አዎ።
የባልሽ እናት ሂጂና ውሰጃት አለሽ ባልሽ አይደለም?
አዎ።
አሁን ዘና አርጊያትና እንዲህ እያለች እየዘነጠች ቤቷ ትገባለች። አሁን
አሜን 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 በይ።
ተመልከቱ ተመልከቱ።
አሜን።
Wow!
ሃሌሉያ ሃሌሉያ።
መጀመሪያ ምን አልኳችሁ ቅድም?
በበረከት ይጎብኝ።
ሽባ አድርገዋት ይዘዋት መጡ። መርዙ ምን እያለ ነው? እየወጣ ነው። መርዙ ነው። መርዙ ሙልጭ ብሎ ሲወጣ በእግሯ ትሄዳለች። የጌታን ድምፅ ሰምቼ ነው ያልኩት። ይኸው እንደተናገረ ሆነዋል። አረ ኢየሱስዬ፣ አረ ኢየሱስ ከኛ ጋር ነው። አሜን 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 አሜን። አንቺን የፈወሰ ጌታ፣ ለአንቺ የደረሰ ጌታ ሁሉንም ነክቷል። በአሁን ሰዓት ደስ እያለሽ ለአምላካችሁ ዜማ እየዘመራችሁ በሰላም ሂዱ። ጌታ ይባረክ።
የእግዚአብሔር ሰው።
ስንት ጊዜ ቀረሽ አሁን? 15 ቀን። Safe delivery።
አሜን።
Safe delivery።
አሜን።
የሚገርም bouncing።
አሜን አሜን።
ምንድን ነው የምትፈልጊው?
ሴት ናት።
የምትፈልጊው ምንድን ነው አንቺ?
ወንድ ነበር።
እኔ ንገሪኝ አላልኩሽም። አንቺ ምንድን ነው የምትፈልጊው?
ወንድ።
ታምኛለሽ?
አምናለሁ።
ጌታ ሊቀይር ይችላል። ታምኛለሽ?
አምናለሁ።
አለበለዚያ ሴቷን ይዘሽ ኢየሱስ የተባረከ ይሁን። ስንቶቻችሁ ጌታ እዚህ እየሰራ እንደሆነ ታምናላችሁ? በኢየሱስ ክርስቶስ ስም ለእናንተ ተአምራት እናገራለሁ፣ ፈውስ እናገራለሁ፣ ተአምራት እናገራለሁ። እስኪ አንድ ሰው አሜን። እስኪ አንድ ሰው አሜን። ዛሬ የጌታ ደመና መጥቷል ብያቸዋለሁ። ተአምራት እየሆነ ነው። ጌታን አመስግኑ፣ ደስ እያላችሁ እልል እያላችሁ በሰላም ሂዱ። Safe ነው። አሜን። ተባረክ። አሜን። ተባረክ።
አጋጣሚ ሌሊት 7 ሰዓት ይሁን 8 ሰዓት አካባቢ በጣም ይሄ ነው የማይባል ከየት እንደመጣ አላቅም፣ ሬሳ ሆኜ ተገኘሁኝ። በአልጋ ላይ ተዘርግቼ ማለት ነው። ግማሽ አካሌ ወደ አልጋ ነው፣ እግሬ እንዳለ እርግቷል፣ ደርቋል፣ እጄም ደርቋል። ምንም እንቀሳቀሰው ነገር የለኝም።
ምን ነበር የሚያማቸው?
እግሯን እንትን paralyzed አረጋት።
እሺ።
ለወር ምናምን ሆኗታል።
ሽባ አርጓት።
ነው፣ ከታች እጇ ብቻ ነው የሚሰራው።
ያው የልጄ ባለቤትም እሷንም ይዤ መጣ። እዛ ጥግ ላይ ነበርኩኝ። ምንጣፍ ተነጥፎልኝ ተሸክመውኝ ነው ይዘውኝ የመጡት። ይሄ ወገቤ መቀመጥ አይችልም፣ ማጎንበስም አልችልም። እንዲህ ቀጥታ ሬሳ ነው እና እዛ ጋር ምንጣፍ ተነጥፎልኝ እዛ ጋር ነበረ ተኝቼ የነበርኩት።
Catheter ተደረገላት።
ለሽንት።
አዎ፣ ምንም ልትነቃ አልቻለችም። እኛም ፈርተን ነበር፣ ደንግጠን ነበረ። ከዛ ያው እግዚአብሔር ረዳን ማለት ነው። ወደዚህ paralyzed ነበረች።
ቶሎ ብለው ወደ ዘውዲቱ ሆስፒታል በአስቸኳይ በ emergency እዛ እሄዳለሁኝ። እዛ እንደሄድኩኝም ልነቃም አልቻልኩኝም። ያው የሚገባው ምርመራ የታዘዘልኝን ምርመራ MRI፣ CT scan፣ ደም፣ ስኳር፣ ሁሉ ነገር ተመርምሬያለሁኝ። ግን ምንም ነገር የለም።
ለጌታ ከፍ ያለ ክብር አትሰጡም ወይ? ነይ፣ ይኸውላችሁ ሽባ ነበረች፣ እግሯ መሄድ የማይችል ያው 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 ወገብና እግር ተይዞ ያው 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 ያው። አረ ኢየሱስ ከኛ ጋር ነው። አሜን።
መጀመሪያ እኔ ራሴ
አሜን። ኢየሱስ ተመስገን። አመሰግናለሁ።
ክብር ለጌታ ይሁን።
አነግሳለሁ። ጌታ ኢየሱስ ሆይ እጅግ አድርጌ አመሰግናለሁ።
ተንበርክካለች። ስሙኝ።
አምላኬ ከፍ በል የኔ ጌታ።
እችን እህቴን ምናልባት ያው ትረሷታላችሁ እርግጠኛ ነኝ፣ ግን አየር ላይ እየተላለፈ ነው። መሄድ የማትችል ነበረች፣ ሽባ ነበረች፣ ብዙ በሽታ ነበረባት። እኔ ራሴ አላወቅኳትም። አሁን መልኳ ተቀይሯል። ባለፈው ሳምንት ወር ደግሞ ከ10 ቀን በፊት ወይ 7 ቀን በፊት እስቲ ለጌታ ከፍ ያለ እልልታና ጭብጨባ አምጡ። ዛሬ አንድ ሰው ተረኛ ይሆናል። አሜን። ክብር ለኢየሱስ ይሁን። ሙሉ ምስክርነቷን ከሷ እንሰማለን። Yes፣ አጨብጭቡ። የሆነለት ሰው ነው የሚያመሰግነው። የተደረገለት ሰው ነው እንዲህ እግዚአብሔርን የሚያመሰግነው። ሃሌሉያ አሜን።
ስምህ ይባረክ ኢየሱስ።
ሃሌሉያ።
ስምህ ይባረክ ኢየሱስ።
መብቷ ነው። ተንበርክካ ክብር መስጠት ለፈታት ጌታ መብቷ ነው። ስለዚህ የሚስማማ ሰው ያጨበጭባል። መከልከል አይቻልም። ኢየሱስ ጌታ ነው።
እንዴት እንደነበርኩኝም አንተ ታውቃለህ።
Wow! እልልታ ለጌታ ስጡ። ከዚህ በላይ ጭብጨባ።
እንዳነሳኸኝ አባ፣ ሃሌሉያ።
Yes.
ሃሌሉያ።
አሜን።
ኃያል፣ ኃያል፣ ኃያል። ኦራባሲራላባሺራላማሲናናባያ አባት ሆይ ተባረክ፣ ስምህ ይባረክ። ጌታ ኢየሱስ እጅግ አድርጌ አመሰግነዋለሁ። ምስጋና አያልቅበትም። ጊዜ ሰዓት እንዳልወስድ ብዬ ነው እንጂ በጣም እኔ እንጃ እንዴት አድርጌ እንደማመልክ አላውቅም።
አረፍ በሉ ሁላችሁም፣ ቁጭ ብለን እንሰማለን። ኢየሱስ ይባረክ።
በጣም እጅግ አድርጌ ነው የማመሰግነው።
ቆመሽ ትመሰክሪልናለሽ። ኢየሱስ ይባረክ። ያድናል ጌታ።
አሜን። ኢየሱስ እጅግ አድርጌ አመሰግናለሁ። እግዚአብሔር ስላደረገልኝ ነው የማመሰግነው። የዛሬው ወር ላይ በጣም ታምሜ ድንገት ነው ያው ልጄ አማኑኤል ሆስፒታል ተኝቶ ነበረና።
ስምሽንና የመጣሽበትን ሀገር አልነገርሽንም።
ሀዳስ ስዩም እባላለሁኝ። የመጣሁት ከቡልቡላ ሰፈር ነው። ቦሌ ቡልቡላ አካባቢ ነኝ የምንኖረው እና አጋጣሚ ሁሌ አየዋለሁ ይሄን ቻናል፣ ግን በቃ ርቀትም ስላለው በቃ በሆነ ምክንያቶች ብቻ ልመጣ አልቻልኩኝም። ልቤ ግን ያርፍ ነበረ በዚህ ቦታ ላይ ማለት ነው። አጋጣሚ አትሌቱ እዚህ ላይ ልብሱን አውልቆ እንትን ሲል ሲጸለይለት አየሁና በዛን ሰዓት ተኝቻለሁኝ። ከሆስፒታል ወጥቼ በጣም አካባቢ ላይ ነኝ የነበርኩት። ምንም ሰውነቴ ምንም አላቀውም። ድንገታዊ ነው በቃ። ለምን እሁድ ቀን እዛ አማኑኤል ሆስፒታል ቆይቼ ልጄ ስለታመመብኝ እዛው እመላለሳለሁ። ከዛ እሁድ ማታ ወደ ቤት በምገባበት ሰዓት ኃይለኛ እንቅልፍ ከየት እንደመጣብኝ አላቀውም። በኃይለኛ እንቅልፍ ሊጥለኝ ይፈልጋል። አጋጣሚ ልጆቼ ስለነበሩ እባክህን በረከት እንቅልፌ እንቅልፍ እንቅልፍ ይለኛል፣ ምን እንደሆንኩ ግን ላቅ አልቻልኩኝም ስለው በቃ ሂጂ እረፊ፣ በቃ እራት የሚገባኝን እራት በላሁኝ እና ከዛ ወደ መኝታዬ ገባሁ። ልክ ወደ መኝታ እንደገባሁ እንዴት ብዬ አልጋውን ብርድ ልብሱን ገልጬ እንዴት ብዬ እንደገባሁ አላቅም። ከዚህ በፊትም ስተኛ ብዙ ሰዓት ይፈጅብኛል ለእንቅልፍ። እንደዛ አይነት እንቅልፍ አይቼ አላቅም። ከተወለድኩኝም አይቼም አላቅም እንቅልፍ የሚባል ነገር። በህይወቴም ብዙም እንቅልፍ አልተኛም። ለምን ያለ አባት ነው ልጆቹን ማሳድጋቸውና ኃይለኛ ጭንቀት አለብኝ፣ ኃይለኛ ውጥረት አለብኝና አጋጣሚ በቃ እንቅልፍ እንቅልፍ አለኝ። በቃና ለነገ ጠዋት ለሚሄደው የሆነ ነገር አዘጋጅቼለት ይዤለት ሊሄድ ነው የኔ ሀሳብ የነበረው እና አልቻልኩም። ከአቅሜ በላይ ሆነ፣ መቆጣጠር አልቻልኩኝም። ገባሁ ወደ አልጋ ላይ፣ አልጋ ላይ ገብቼ ተኛሁ። ከተኛሁም በኋላ ምን እንደሆንኩኝም አላቀውም። ለካ ከሌሊቱ 7 ሰዓት ላይ ይመስለኛል ልጄ ያለ በረከት፣ እሱም ሊናገር ይችላል። በምስክርነት ነው መሆን ያለበት፣ ዝም ብሎ አይደለም። እና አጋጣሚ ምን እንደሆንኩኝ አላቅም። እና እኔ የነበርኩት ለምን ወር ሙሉ ያው በአማኑኤል ስለምመላለስ ኃይለኛ ጭንቀትም ስላለብኝ እንዲሆነው መቅረት የለበትም እያልኩ በጣም አለቅስና አነባ ስለነበርኩኝ በቃ እንዲሁ ዝም ብዬ ፈዝዤ ነበረ ስቀመጥ የነበርኩትና አጋጣሚ ሌሊት 7 ሰዓት ይሁን 8 ሰዓት አካባቢ በጣም ይሄ ነው የማይባል ከየት እንደመጣ አላቅም ሬሳ ሆኜ ተገኘሁኝ በአልጋ ላይ ተዘርግቼ ማለት ነው። ግማሽ አካሌ ወደ አልጋ ነው፣ እግሬ እንዳለ ዘርግቷል፣ ደርቋል፣ እጄም ደርቋል። ምንም እንቀሳቀሰው ነገር የለኝም። እጄ ቢሰበስቡት የሚሰበሰብ አይደለም። ጥርሴ ነክሼዋለሁኝ። ውሃ ቢጨምሩብኝም ምንም ነገር ልነቃ አልቻልኩኝም። ቢጠሩኝ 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 የለሁም። እኔ ግን የለሁም። ምንም የምሰማው ነገር የለኝም። አጋጣሚ ቶሎ ብለው ወደ ዘውዲቱ ሆስፒታል በአስቸኳይ በ emergency እዛ እሄዳለሁኝ። እዛ እንደሄድኩኝም ልነቃም አልቻልኩኝም። ያው የሚገባው ምርመራ የታዘዘልኝን ምርመራ MRI፣ CT scan፣ ደም፣ ስኳር ሁሉ ነገር ተመርምሬ ያለሁኝ ግን ምንም ነገር የለም። የሚገርም ነገር ነው። ሰው እኮ ትንሽ በሽታ ቢኖረው ወይም በበሽታው ምክንያት ተደርጎ በሕክምናም ልታከም ይችል ይሆናል። ግን እኔ ያ ሁሉ ሲያደርጉ በአምቡላንስ ሲነግሩኝ ነው ይህን ሁሉ የምናገረው እንጂ እኔ አይቼ አይደለሁም። እና በአምቡላንስ እየወሰዱ አንድ ቦታ ሲታዘዝ ወደ አንድ ቦታ ሲወስዱ እንደገና አምቡላንስ ጠርተው እንደገና እንደዛ እየወሰዱ ስመረመር ስመረመር ምርመራዬ ላይ ሁሉ ነፃ ነው። ምንም ነገር የሚያሳይ ነገር የለም። በዛ ሁሉ ግን በአምቡላንስ ሲሄድ ህይወቴ የለም። ምንም ነገር የምሰማው ነገር የለኝም። እንደደረቅኩኝ ነኝ። ምንም ማውቀው ነገር የለም። እና መጨረሻ ላይ ምን እናድርግ፣ እቺ ሴት ሁሉም ነገር ምርመራ ተመርምራለች እና ምንም ነገር የላትም። ሁሉም ነገር የሚያሳየው ነፃ ነው። ምናልባት እስቲ ወይም በልጇ case ይሆናልና የአይምሮ case ም ይታይ ተብሎ የአይምሮም case ም ታየ። ነፃ ነኝ፣ ምንም ነገር የለኝም። እና እንዲሁ ዝም ብሎ ብቻ ደርቅ ያለሁኝ ምንም ነገር ማየትም አልችልም፣ ምንም ድምጽም የለኝም። ከዛ አጋጣሚ ለካ እንደዚህ እየነኩ ስሜን ይጠሩኛል። ሀዳስ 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 ቢሉኝ ልነቃ አልቻልኩኝም። አደርኩኝ። እንደገና በነጋታው ዋልኩኝ። ወደ ከሰዓት አካባቢ ይመስለኛል ነቃሁ። በምነቃበት ሰዓት 2 ቀን ማለት ነው። ምንም ነገር ድምጽ የለም፣ ምንም የለም። ያም ሬሳ እንደሆንኩኝ ነኝ። ምንም ደምም ይወሰዳል፣ የሁሉም ነገር ስለሚደረግ ምንም ነገር ህይወቴ ምንም ላውቅ አልቻልኩኝም። ልክ ስነቃ ምንድነው የመሰለኝ አማኑኤል ሆስፒታል ወድቄ አማኑኤል ሆስፒታል የተኛሁ ነበር የመሰለኝና ቀና ብዬ ሳየው ልጄ አለ። ከዛ እንዲህ በረከት ምን ሆኜ ነው አማኑኤል ሆስፒታል ነው የተኛሁት ወይስ ምንድን ነው ስለው፣ አይ አይደለም፣ አማኑኤል ሆስፒታል አይደለም የተኛሽው፣ ዘውዲቱ ሆስፒታል ነው ተኝተሽ ያለሽው። ምን ሆንኩ ስለው እኛ አናቅም፣ ምን እንደሆንሽ አናቅም፣ ሬሳ ሆንሽብን፣ ምንም ድምጽም የለም፣ ምንም ነገርም የለም እና ምንም ተረጋጊ፣ አሁን ደህና ነሽ፣ አይዞሽ ሲለኝ ዝም ብዬ እንትን አልኩ። መነሳት አልችልም። ከዛ ልክ ስነቃ ሐኪሞች ሁሉ መጡ። ሲመጡ ምንሽን ይሰማሻል አሉኝ። የሚሰማኝ ሙሉ አካላቴ ነው፣ ቁስለት ነው። በጣም ልክ እንደ ተቀጨ ሰው ልክ ለማንሳት እንደሚያም ሙሉ አካላቴ በሙሉ ያመኛል። እና emergency ላይ ነው ተኝቼ የነበርኩት እና ብዙ ሬሳዎች ይሄዳሉ። አጋጣሚ እንዲነካ ካረጉኝ አልጋዬ ከተነካ በጣም ተንሰፍስፌ ነው ማለቅሰው። ያመኛል ሙሉ ሰውነቴ ልክ ቁስል በቃ እኔ እንጃ ምን እንደከተተብኝ አላቅም። እና በጣም ተጨነቁ። ምን እናድርግልሽ፣ ሁሉ ምርመራ ስናየው ነፃ ነው እና ምን ማድረግ አለብን ሲባሉ ምናልባት የነርቭ በሽታ ሊሆን ስለሚችል ምናልባት የነርቭ specialist እንጥራና ለነርቭ specialist ይዋት ተባለ። እንዲሁ ዝም ብሎ በግምታዊ የነርቭ መድኃኒት ተሰጠኝ። እውጥ ነበረ፣ ግን ምንም ነገር ያየሁት ነገር የለኝም። በጣም ነው የሚያመኝ። ሽንት ቤት እያነሱ ያው ፓምፐርስ ምናምን እንዳልጠቀም በጣም እየተሰማኝ እየተሳቀቅኩኝ ለልጄ ወንድ ልጅ ነውና በጣም ያሳፍራል። እኔ በጣም ይሰማኝ ነበረና ወንድ ነው እንዴት አድርጎ የሴትን ገበናን እንዴት አድርጎ እንትን ይልብኛል ብዬ በጣም ይሰማኝ ነበረና አይዞሽ እማ አትጨናነቂ፣ የፈለገ ነገር ይሁን እኔ አደርጋለሁ፣ አይዞሽ አትሳቀቂ እያለ እያቀፈኝ እኔ ሽንት ቤት ውሰዱኝ ነው የምላቸው በግድ በቃ አቅም መቼም ሰው አንድ ጥንብ ነገር ከሆነ ማንሳት ይከብዳል እና ለብቻው እንዲህ በቃ እንዴት አድርጎ አንሰፍስፎ ከአቅም በላይ ሆኖበት ነው የሚያነሳኝ። ሽንት ቤት በግድ ነው የሚሄደው እና እዛው ቁጭ ያደርገኛል። መቀመጥ አልችልም። ያው እንዲህ ስለምንጋደድ ይደግፈኛል። ሽንት ያው እንትን ተደርጎልኛል፣ ያው ቱቦ ሽንት ተደርጎልኛል። ለሰገራ ብዬ ነው የምወጣው እና ሰገራ ግን የለኝም። እንዲሁ ዝም ብሎ ነበር የሚያስምጠኝ። ሽንቴ ግን ያው በቱቦ ስለሆነ catheter ነው የሚባለው እሱ ተደርጎልኝ ስለነበረ እሱን በሚገለብጥ ሰዓት ለእኔ በጣም ኃይለኛ ይሸተኝ ነበረ። ግን ልጄ አልተጸየፈኝም። በጣም እየገለበጠ በጣም እንትን ይል ነበረና በጣም እግዚአብሔር ይባርከው። በዚህ እዚህ ላይ አለ እሱ። ጌታ ኢየሱስ ለእኔ ላደረገልኝ ውለታ ጌታ ኢየሱስ ሲመልስለት ነው ምለው። እኔ አቅም የለኝም፣ እናትም ብሆንም አቅም የለኝም። አቅም ያለው ግን በሁሉም የሞላ አምላክ ኢየሱስ ክርስቶስ ስላለን እጅግ አድርጌ ነው አምላኬን ማመሰግነው። እና ወዲያውኑ በቃ መድኃኒት መርፌም ይወስዱኛል፣ መርፌም እወጋለሁ፣ የደም ማቅጠኛ ለምን ስለማልንቀሳቀስ አንድ ሰው ከተኛ ሬሳ ከሆነ ግድ ደም
ለጌታ ከፍ ያለ እልልታ ጭብጨባ ስጡ እስቲ አንድ ጊዜ። ተረት አይደለም የምንሰማው። እኔ በጣም አንዳንድ ጊዜ በጣም ማስተዋል አለብን። Catheter በረከት በረከት መጥቷል። እናቴ በረከት በረከት የት አለ? ጌታ ኢየሱስ ይባርክ። ይሄ እውነተኛ የዚች እናቴ ልጅ ነው። ሂድና አጠገቧ ቁም። እዛ ጋር የምጠይቅህ ጥያቄ አለ። የምንሰማው ህልም አይደለም። የናዝሬቱ ጌታ ኢየሱስ አዳኙ ጌታ ያደረገውን ታምራት ነው እያለች ያለችው። መሄድም መራመድም አልችልም፣ catheter ገብቶልኝ ለሽንት ለመጸዳዳት ደግሞ የሴት ገበና ከባድ ነው። ግን ልጄ ይሁንን ሁሉ ችሎ ብድግ አድርጎ ሽንት ቤት ይወስደኝ ነበረ እያለች ነው። ይህንን እንግዲህ ከዘውዲቱ ሆስፒታል በላይ ዘውዲቱ በጣም specialist እንዳሉ አውቃለሁ። በጣም ትልልቅ ዶክተሮች እንዳሉ አውቃለሁ። ነገር ግን ከዶክተሮች በላይ የሆነው ዶክተር የናዝሬቱ ኢየሱስ የጌቶች ጌታ እችን እናቴን አሳረፋት። ለጌታ እልልታና ጭብጨባ አምጡ ባካችሁ። ይሄ ከአይምሮ በላይ የሆነ ታምራት ነው። ለእግዚአብሔር ልጅ ለጌታ ለኢየሱስ አይበቃም፣ አይበቃም። እልልታ ከዚህ በላይ፣ ጭብጨባ ከዚህ በላይ። ኢየሱስ ክርስቶስ ይባረክ። እስቲ ቀጥይ እባክሽን።
እና በጣም
ቆመን ነው የምንሰማው። ይሄ ቁጭ ብሎ መስማት ይከብዳል በጣም።
አጋጣሚ ያው አንደኛውም ልጄ ዘካርያስ አለ። ያው በገንዘብም ነገር ያው ልጄ ነው እሱ ነው ሁለቱ ሆነው ሲያሳክሙኝ የነበሩትና በጣም ተጨንቀው ነበረ። ለምን ያለ አባት ነው ያሳደግኳቸው። እኔም ይጨንቀኝ ነበረ። ጌታ ኢየሱስ ሆይ አልኩ። በቃ ለምን ተቸግሬ ያሳድጊያቸዋለሁ። አረብ ሀገር ሄጃለሁ፣ ተንከራትቻለሁ። እና ጌታ ኢየሱስ ሆይ ልጆቼ አንድ ነገር ሳይሆኑ ልሞት ነው እያልኩ ነበረ። በውስጤ ንስሐ ገባ ነበረ። ጌታ ኢየሱስ ሆይ ፈቃድህ ከሆነ ልሞት ከሆነ ለልጆቼ መልካምን ነገር አንተ አዘጋጅላቸው። ለምን እናትም አባትም እኔው ነኝ። ግን እንደ አባትም ሆነው ለልጆቼ ከጎኔ በመሆናቸው እኔ እንደዚህ ያድጋሉ ብዬ ተስፋ አልነበረኝም። በጣም በጨለማ ውስጥ ህይወት ውስጥ ላይ ነኝ የነበርኩት። ያለ አባት ህጻናት ሆኖ ነው ትቶልኝ የሞተውና እነሱን ለማሳደግ ብዙ መከራና ብዙ ስቃይ አይቼ ነው። ግን እንደዚህ ቆሞ ሳይ ጌታ ኢየሱስ ያንተ ልጆች ናቸው፣ አባት የለም፣ አባት ወስደሃል። ባለቤቴ ሊሞት ጌታ ኢየሱስ ሆይ ምን ቃል ትሰጠኛለህ? ምን ይሆን ለእኔ የምትሰጠኝ? እኔ ምንም የለኝም፣ ማቀው ነገር የለኝም፣ ስራ የለኝም እያልኩ እጸልይ ነበረና ልክ እሱ ነገ ከሌሊት ለ11 ሩብ ጉዳይ ሊሞት 8 ሰዓት ላይ እሱ ሁሌ አንድ ቤቱ ተዘግቷል፣ ሁለንተናው ተዘግቷል። ግን ሌሊት ሌሊት 8 ሰዓት 8 ሰዓት ላይ ንስሐ ግቡ፣ ለኃጢአት ስረይ በኢየሱስ ክርስቶስ ስም ተጠመቁ። እኔ ይህንን ስናገራችሁ ከኔ አይደለም፣ ይህ ከእግዚአብሔር መልእክት ነው፣ ተልኬ ነው ይልና አንድ ቤቱ ይዘጋብኝና ይጠፋል። እኔ ደንግጬ በቃ ተስፋዬ ተናገረኝ በምል ሰዓት አይናገረኝም። ግን ሁሌ ሌሊት ሌሊት ንስሐ ግቡ እያለ ይናገር ነበረ። እዛው ሬሳ ክፍል ሆኖ ማለት ነው። አንድ ቤቱ በዚች ብቻ ብቻ ነበር የሚናገረውና በዚህ ቅናት ይዞኝ እኔንስ መጨረሻዬ ምን ይሆን እልና ጥያቄ ሁሌ ጠይቅ ነበረ ለእግዚአብሔር። ግን እግዚአብሔር እንደ አባት ኢሳያስ 54ን ሰጠኝ። ኢሳያስ 54 እኔ ፈጣሪሽ ባልሽ ነኝ የሚል የሚያጽናና፣ የልጅነትሽን እፍረትን ትረሸዋለሽ የሚለው ቃሉ ቢነበብልኝ ደስ ይለኛል። ለምን ግድ ነው፣ እላፊ ቃላትም ልናገርም ስለምችል ጥሩም አይደለም። በመጽሐፍ ቅዱስ ቃል እንዲነበብልኝ እፈልጋለሁኝ መጨረሻ ላይ ማለት ነው። እና በጣም ነበረ ስንሰቃይ የነበርኩት። ምግብ አልበላም፣ ወር ሙሉ ምግብ አልበላም። ጉሮሬ ተዘግቷል። እንዲህ ነገር ጉሮሬ የቱቦ እንቅ አርጎ ነው የያዘኝ። ፈሳሽ ብቻ ነው የሚወርደው። በዛችን በፈሳሽ ነው የምውለው። ምግብ ካለ ወር ሙሉ ምግብ አለመብላት ማለት እንደዚህ መነሳቴ የሚያስደንቅ ነገር ነው። ሽባ ነኝ። ሰው ልጅ ምግብ ካልበላ አንድ ቀንም 3 ቀንም እንኳን ምን ያህል ሰውነታችን ይቀንሳል። ወር ሙሉ ግን ምግብ የለም፣ ፈሳሽ ብቻ ነው። እና አጋጣሚ አጠር ላድርግ ብዙ ነገሮችም እንትን ስለሚልልን አጋጣሚ መጨረሻ ላይ መድኃኒቱም ተሰጠኝ፣ መርፌም ተወጋው። ያለው ግሉኮሶች ብዙ ግሉኮስ ነው የወሰድኩት፣ ወደ 14 አካባቢ ነው የወሰድኩት። አሁን ግሉኮስ ብቻ ብትወስጂ ጥቅም የለውም፣ ምግብ ግዴታ መጨመር አለብሽ አሉኝ። ግን ችግር አለብኝ ጉሮሬ ላይ እንዴት ይዋጥ እንዴት ይውረድ? ለካ ሴጣን በጉሮሬ አንቆ ጭራሽ እንዲገለኝ ነበረ ፍላጎቱ የነበረው፣ በምግብ አሳጥቶኝ ማለት ነው። አቅም አጣው። ያው እንዳልኳችሁ ሽንት ቤት ልጆቼ እየተሸከሙ ነው የሚወስዱኝ። እና እግዚአብሔር ድንቅ ነገር በማድረጉ በጣም እጅግ አድርጌ ነው ለአምላኬ ማመሰግነው። አጋጣሚ የአትሌቱን ሳይ ከሆስፒታል ወጣሁኝ። ምንም ነገር የሚደረግልሽ ነገር የለም፣ ዶክተሯ ናት፣ ስፔሻሊስቷ ናት፣ ለብቻሽ ላናግርሽ እፈልጋለሁኝ ብላ እሱን አስወጣችውና አንድ ከጭንቀት መራቅ አለብሽ አለችኝ። ሁለት ብናየው ሕክምናሽ በሙሉ ነፃ ነው ማዘር፣ ስለዚህ በተቻሎት አቅም እዚህም ብትቀመጡ እኔ ደስ ይለኛል፣ እዚህ ሆነው ሕክምና ብታደርጉ ደስ ይለኛል። ግን ምንም በሽታ የለውትም እና እዚህም የተለያየ በሽታዎች ልትይዙ ስለምትችሉ ብዙ ነገር ሳምባ በሽተኛም አጠገቤ የተኛችም ነበረች። በጣም ኃይለኛ ቦታ ላይ ደረጃ ላይ ናት የደረሰችው። ያው መሬት ከምተኛ ተብሎ ነው ወደዛ ክፍል የገባሁትና ማዘር ይህንን የባሰ በሽታ ተላላፊ ከምትወስዱ ንጹህ አየር እየወሰዱ እቤቶት ተቀመጡ፣ እቤቶት ተኙና በተቻሎት አቅም ለቀጠሮ ጊዜ ትመለሳሎት። ከዛ በኋላ ደግሞ የነርቭ የምናደርገው ነገር እናደርጋለን ብለውን ተመልሰን ወደ ቤታችን ልንሄድ አስበን ፍልውሃ ገባን። ምናልባት ይለቅልኛል በማለት ልጆቼ እንደገና ፍልውሃ ለ3 ቀን እዛ ተቀመጥኩኝ። እዛ ውሃ እንትን ውስጥ ገንዳ ውስጥ ላይ እየዘፈዘፈ እንደ ሕፃን ልጅ እያጠበኝ እየተሸከመ አልጋ ላይ እያደረገ ነበረ ሲያደርግ የነበረውና ተመልሼ ወደ ቤቴ ገባሁኝ። እቤትም ገብቼ ያው መንቀሳቀስ አልችልም፣ ምግብም አልበላም። ያው የሚሰጠኝ ጁስ ነው። በጁሱ ነው መድኃኒቱን የምውጠው። ኃይለኛ እንቅልፍ ነው የሚወስደኝ እና ምላሴ ይደርቃል፣ ወደ ኋላ ይጎተትብኛል እና በቃ ይተናነቀኛል። ሊወስደኝ ፈልጎ ሴጣን ግን አልተሳካለትም። አጋጣሚ መጨረሻ ላይ ይህንን የአትሌቱ ሲጸለይለት ሳይ እባካችሁን ውሰዱኝ አልኳቸው። ቢቸግረኝ በቃ ውሰዱኝ፣ የፈለገ ነገር አምላኬ ቤት ልሙት፣ ብሞትም ልሙት፣ አምላኬ ቤት ልሙት፣ መሞት አልሞትም ግን ተፈውሼ እመጣለሁ፣ በቃ ውሰዱኝ አልኳቸው። ከዛ ያው አጋጣሚ ዘካርያስ እማ መሄድ ትፈልጊያለሽ አለኝ። አዎ በቃ በፈለግሽው ነገር ኮንትራትም ያዢ፣ በፈለግሽው ነገር መንገድ አርጊ። የት ነው ለመሆኑ አለኝ። ደብረ ዘይት ነው አልኩት። ምን ነው እማ አለኝ። አይ በቃ መሄድ ፈልጋለሁ አልኩ። ለምን ያልሄድኩት ቦታ የለኝም። ነቢያቶች የተባሉ በሙሉ ሄጃለሁ። በህመሜ ሳይሆን እንዲሁ እንዲጸለይልኝ የሆነ ነገር መንገድ እንዲከፈትልኝ በእግዚአብሔር ቤት ተፈቅዶልኝ ውጭም ቢሆን እንዲሄድ፣ ውጭም ቢሄድ እንዲሁ ምድረ በዳ ሆኜ ነው የምመጣው እና የእግዚአብሔር ሰዎች ሲነግሩኝ ነው መሄድ የምጀምረው ብዬ ነበረ ሀሳብ የነበረኝ። እና መሄድ ትፈልጊያለሽ አሉኝ። አጋጣሚ ወንድሜ ነበረ። እባክህን ከተባበርከኝ መኪና ተባበረኝና ይዘኸኝ ሂድ አልኩት። የት አለኝ። የፈለግሽበት ቦታ ወስድሻለሁ አለኝ። ተመስገን እግዚአብሔር እጅግ አድርጌ አመሰግናለሁኝ። አጋጣሚ ያው የልጄ ባለቤትም እሷንም ይዤ መጣሁ። ጓደኛዬም ነበረች፣ እሷንም ይዣት መጣሁኝ። ወንድሜ መጣ። እሱ እዛ ጥግ ላይ ነበርኩኝ፣ ምንጣፍ ተነጥፎልኝ ተሸክመውኝ ነው ይዘውኝ የመጡት። ይሄ ወገቤ መቀመጥ አይችልም፣ ማጎንበስም አልችልም። እንዲህ ቀጥታ ሬሳ ነው እና እዛ ጋር ምንጣፍ ተነጥፎልኝ እዛ ጋር ነበረ ተኝቼ የነበርኩት። ምናልባት እዛ ተኝቼ እያለሁ እዛ አካባቢ ያላችሁ ምናልባት አይታችሁኝም ከሆነ እንዲህ መቆሜ እግዚአብሔር ታላቅ ነገር ስላደረገ እጅግ አድርጌ አምላኬን አመሰግነዋለሁኝ። አሜን ኢየሱስ። ከዛ በጣም ያጣጥረኝ ነበር፣ ይተናነቀኝ ነበር እና በጣም እንደዚህ ሆነው በጣም በቃ እጃቸው ነበር የሚታየኝ የነበረውና እያነቁ በቃ ነፍሴን ሊያወጧት ይፈልጉ ነበረ። ነፍስ ግን ካለ እግዚአብሔር ፈቃድ መውጣት አትችልም። በስጋችን መከራ ይኑርብን እንጂ ነፍስ ካለ እግዚአብሔር አይሆንም። እና በጣም የሰቃይ ነበረ። ወንድሜ ያው ኦርቶዶክስ ስለሆነ የምሆነውን ሁኔታ ያይ ነበረ፣ ያጣጥረኝ ነበረ፣ እግሬ ሁሉ ይወራጭ ነበረ እና ለምን አመጣኋት? ሌላ ሰው ፈልጎ ነበረ ለማውጣት ይዞኝ ሊሄድ፣ እዚህ አትሞትም፣ ሴጣን ቤት መታ አትሞትም፣ እኔ እዣት ነው የሚሄደው፣ እዣት ነው የምወጣው፣ የሚደግፈኝ ሰው የሚረዳኝ ሰው ካለ እዣት ነው የሚሄደው እያለ ያለቅስ ነበረ። ለምን በጣም ኃይለኛ ፈታኝ ነበረ በዛን ሰዓት ላይ የነበርኩት የመጣሁት ማለት ነው።
ይቅርታ ይቅርታ፣ ሴጣን ቤት መጥተዋል።
አሜን።
ምክንያቱም እሱ ኦርቶዶክስ ነው። ይሄ ለሱ የሴጣን ቤት ነው።
አዎ።
እዚህ ሴጣን ቤት መታ ከምትሞት ማለቱ ነው።
አዎ እዣት ልሂድ አለ። እኔ ግን በጣም የሚገርም ለምን ያው ወደዚህ መጣው፣ ወደዚህ ዘውኝም ሲመጡ ነው ያላቅም።
የሚገርም ነው።
እዚህም ወድቄ ነበረ። በጣም ነበረ ወደ ላይ ምሎ የነበርኩት። የልጄ ባለቤት አቅፋኝ ነበረና እች ሴት አለ መርዙ ጨርሶ እስከሚወጣ ድረስ ጠብቂያት፣ ከዛ በኋላ ግን መርዙ ካለቀ በኋላ ትፈወሳለች አለ።
ምንሽ ነች አንቺ እህቴ? ምንሽ ነች እሷ?
የባሌ እናት ናት። አማች።
የአንቺ ባል እናት። ከየት ሀገር መጣችሁ?
አዲስ አበባ።
ምን ነበር የሚያማቸው?
እግሯን እንትን paralyzed አረጋት።
እሺ።
ለወር ምናምን ሆኗታል።
እሺ።
አልፎታል ትንሽ እና ያው መድኃኒት እየዋጠች ነው።
እየዋጠች ነው። ሽባ አድርጓት።
አዎ፣ ከታች እጇ ብቻ ነው የሚሰራው።
እጇ ብቻ ነው የሚሰራው። አሁን መንፈሱ ከላይዋ ላይ ሲመታ ከቅድም ጀምሮ poison መርዝ እያወጣ ነው፣ እየወጣ ነው። ያየሽ ነው አይደለም?
አዎ።
ይሄ የምታስመልሰውን አየሽው?
አዎ።
መርዙ ነው እሱ። መርዙ ወጥቶ ሲያልቅ ጌታ ኢየሱስ ክርስቶስ እሷን ይፈውሳል።
አሜን።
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 አሜን በይ ሲላት አሜን አለች። ጌታ ኢየሱስ ትልቅ ነው። በጣም እጅግ አድርጌ አመሰግነዋለሁ። ተመስገን፣ ክብር ለሱ ይሁን። አምላኬ ከፍ ይበል። በጣም እጅግ አድርጌ ነው የማመሰግነው። ከዛ ተነሳው የእግዚአብሔር ሰው እንዳለው መርዙ ካለቀ በኋላ ትንሽ ማወቅ ጀመርኩኝ። ከዛ ያው ወንበር ተሰጥቶኝ ጸለየልኝ። ተነሽ አለ። ጉልበቴ ነበረ በጣም ይዞኝ የነበረው።
እንዴት ብዬ ለመንቀሳቀስ የማይታመን ነገር ነው። እኔም ራሴ አላመንኩም ነበረ፣ መሮጤ አላመንኩም ነበረ። በእውነት ትክክል ነኝ።
ለጌታ ከፍ ያለ ክብር አትሰጡም ወይ? ነይ ይኸውላችሁ፣ ሽባ ነበረች፣ የታሰረች የታሰረች፣ እግሯ መሄድ የማይችል ያው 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 ወገብና እግር ተይዞ ያው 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 yes.
በጣም
ለጌታ ከዚህ የበለጠ ጩኸትና እልልታ ክብር ያለው ሰው ቁሙና ለእግዚአብሔር ክብር ስጡ ነበር ያልኩት።
አሜን።
የተቀመጣችሁ ሰዎች ግድ የላቸውም። ተራው ያንቺ ነው፣ ተራው ያንተ ነው። ቆማችሁ ተነስታችሁ አጨብጭቡ አስተርጓሚ እስካገኝ ድረስ።
አሜን።
ኢየሱስ ይባረክ።
በጣም እጅግ አድርጌ አመሰግነዋለሁ። እንደዚህ ስናወራ ቀላል ይመስላል።
Wow! ክብር ሁሉ ለጌታ ለኢየሱስ ይሁን። ከሰዓት አንጻር ከበረከት የምንሰማውን አጭር ነገር እኔ ጠይቀዋለሁ። በረከት አንድ ጊዜ ቦታ ተቀያየሩ። ኢየሱስ ይባረክ። በረከት እንድትነግረኝ የምፈልገው ነገር ያንተ እናት ሌሊት ላይ እንደዛ ሆና እንዳገኘሃት እየነገረችን ነበር። አሁን የዛን ጊዜ እንዴት እንዳያትና እንዴት ሆስፒታል ይዛት እንደሄድክ እሷን part ንገረኝ።
ማታ በጣም እኔም ተኝቼ ነበረ፣ ስራ አምሽቼ ነበረና ጠዋት ላይ ያው ደስ የሚል ነገር ነው የምናሳልፈው። ቡና ታፈላለች ምናምን፣ ተደስተን ነው ከቤት የምንወጣው ማለት ነው። ማታ ላይ እህቴ ትጠራኛለች። በረከት ና ና ና ና ትለኛለች። ከዛ ምንድነው እየቃዡ ነው እንዴ ምናምን ነገር ብዬ ሌላ ክፍል ነው የነበሩት። ከዛ ተነስቼ ብድግ ብዬ ስሄድ ከአልጋው ላይ እንዲውጥር ብላ ተዘርግታለች። ከዛ አየኋትኝ፣ ደነገጥኩኝ። አይኗ ተገልብጧል ምናምን ነገርና ከዛ ብነካካት ምናምን ምንም ልትታጠፍልኝ አልቻለችም። ያለንበት ደግሞ ሰባተኛ ላይ ነው፣ ኮንዶሚኒየም ነገር ነውና ከዛ እንዴት ይዣት እንደወረድኩኝ እኔ ነኝ የማውቀው። እንዲህ ግትር ብላ እንጨት ይዤ መውጣ ነው የመሰለኝ ማለት ነው። እና ታች ድረስ ሳስቀምጣት እንደገና ደግሞ ስሸከም አሁንም ሳስቀምጣት እንደዛ እያልኩኝ ሰባተኛውን ጨረስን ማለት ነው። ከዛ ቀጥታ ወደ ሆስፒታል ይዘናት ሄድን።
ሰባተኛ ፎቅ ወደ ታች ማለት ነው ይዛት ወረድክ።
አዎ።
ከዛ የት ነው የሄድከው?
ቀጥታ ወደ ጤና ወደ እንትን ሄድን፣ ወደ ሆስፒታል፣ ወደ አሜን ሆስፒታል ሄድን። አሜን ሆስፒታል በጣም እንትን ቢሏት ምንም ልትመለስ አልቻለችም። እና የሚጠይቁትን ብር ከፍተኛ ብር ነበረ። ተደናግጠንም ስለወጣን ያን ያህልም አልነበረንም። ከዛ ወዲያ ወንድሜን ጠራሁትኝ። ቀጥታ ወደ ዘውዲቱ ሄድን። ዘውዲቱ ደግሞ በጣም ብዙ ሰው ነው የነበረውና እዛ ደግሞ ሊያስገቡን አልቻሉም። እኔም ሚዲያ ላይ ስለምሰራ ትንሽ ፊቴን ያውቁታልና በዛ ምክንያት እግዚአብሔር ረድቶን አርጋ ልታገኝ ቻለች ማለት ነው።
እዛው ነው catheter የተደረገላት ወይስ ሌላ ቦታ ነው?
እዛው ነው catheter ተደረገላት አዎ፣ ምንም ልትነቃ አልቻለችም።
ለሽንት?
እኛም ፈርተን ነበር፣ ደንግጠን ነበረ። ከዛ ያው እግዚአብሔር ረዳን ማለት ነው። ወደዚህ
ከነቃች በኋላም እግሯም እጇም አይሰራም። በቃ እዚህ እስከምትመጣ ድረስ paralyze ነበረች።
Paralyzed ነበረች። እኔም ያው እንደ መጀመሪያ እንዳልኩት ነው፣ ሚዲያ ላይ ነው የምሰራው፣ ካሜራ ማን ነኝ፣ ተከታታይ ድራማ ነው የምሰራው እና ለረጅም ጊዜ አንድ ወር ያህል ነው ሆስፒታል የተቀመጥነውና ስራ ሙሉ ትቼ ነበረ። በጣም ብዙ ሰዎች ነበር የሚጠብቁኝ የነበሩትና በጣም ተጨንቄ ነበረ። ከእናቴ አይበልጥም ብዬ ነበረ ያሰብኩትኝና ስራዬን ትቼ ነው ይሄንን የሰራሁትኝ። ከስራም እሷም እንዲህ ሰላም ከሆነች በኋላ ወጥቼም ራሱ በቃ ስለ እሷ ነበር ማስበው የነበረው። በቃ ልትድን አትችልም ብዬ ነበረ። መሀል ላይ ቀረጻ ላይ እያለሁኝ ሮጠች እኮ አሉኝ የወንድሜ እህት ደውላ ማለት ነው።
ኧረ እባካችሁ ምን አይነት ቀልድ ነው የምትቀልዱት አሉ።
ኢየሱስ የተባረከ ይሁን። ስሙኝ፣ ሮጠች ብለው ሲደውሉለት ኧረ እባካችሁ ምን አይነት ቀልድ ጀመራችሁ? የኛ ኢየሱስ። ማን ነው ግን የደወለው? ማን ነው የደወለልህ? ከዚህ የደወለልህ ማን ነበር?
ፍሬ።
ፍሬ። የወንድም ምን?
ባለቤት።
የወንድ ባለቤት ፍሬህይወት የታለች? ነይ እስቲ ነይ፣ ሂጂ፣ እዛ ጋር ሂጂ። እህት ፍሬህይወት የበረከት ወንድም ሚስት ነሽ እ
ባለቤት ነኝ።
የወንድሙ ሚስት ነሽ። ማነው ስምሽ?
ፍሮይኒ።
ፍሮወይኒ። አንቺ ነሽ የደወልሽለት ለሱ?
አዎ።
ምን ነበር ያልሽው?
እናትህ ሮጣለች አልኩት ደውዬ።
እና ምን አለሽ እሱ?
ትቀልጃለሽ።
እስቲ ለጌታ ቀልድ አይደለም፣ እውነት ነው፣ እውነት ነው፣ እውነት ነው። ኢየሱስ የተባረከ ይሁን። አቤት ኢየሱስ ነይ እህቴ። Wow! አረ ኢየሱስ ያድናል ጌታ ኢየሱስ ክርስቶስ። ሽባ መሄድ ማትችለዋ የታሰረችውን ፈታ። አሜን አሜን። በእውነት ይሄ ራሱ መጽሐፍ ይወጣዋል። እውነት ነው። የእናንተን ምስክርነት የሚሰሙ ብዙ ቤታቸው የታሰሩ ሰዎች አሉ። እርግጠኛ ነኝ የእናንተ ምስክርነት ብዙ ሺህ ሰዎችን እንደገና ይፈታቸዋል።
አሜን።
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 እግዚአብሔር አምላክ የተባረከ ይሁን። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ያ እህቴ ስምሽ አዳስ፣ እህቴ አዳስ ወንድሟ ኦርቶዶክስ ነው። ስለዚህ ሴጣን ቤት እንዴት ሆኜ እንደመጣው ራሴ አላቅም የሚል አስተሳሰብ ገባበት። ስለዚህ እህቴ ሴጣን ቤት ከምትሞት ይዣት ልውጣ ብሎ አለ። ነገሩ ግን የጌታ ቤት ሆኖ ተገኘ። አንድ ሰው አሜን አላለኝም። ሰይጣን ሽባ አይተረትርም። ሰይጣን ሽባ አይፈውስም። ነገር ግን ሽባ ያደርጋል፣ በሽተኛ ያደርጋል። ይሄ ቤት ጌታ ያለበት ቤት ነው። እንኳን ደህና መጣችሁ። ለጌታ ከፍ ያለ እልልታና ጭብጨባ ስጡ። የሚገርም ነው፣ የሚገርም ነው። አጠገብ ያለው እዚች ቤተ ክርስቲያን ከኛ ጋር የሚያገለግል ሰው አለ። አንድ ሙስሊም ሰው ከእናንተ ጋር መጥቶ ነበር፣ ሙስሊም እምነት ያለው እና ደግሞ ወንድምሽ ኦርቶዶክስ። የሚገርም ነው። ሂድና እዛ ጋር ቁም። ፊት ለፊታችሁ የምጠይቀው ጥያቄ አለ። ኢየሱስ ይባረክ። ምክንያቱም ምስክርነት የእውነት መሆን አለበት። በእርግጥ ኢየሱስ ምንድን ነው? አዳኝ ነው ካልን ሲጮሁና ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ያድናል ካልን ያድናል። አሜን። እነኛ ሰዎች ወንጌል እንዳትሰብክ ቅድም ያልከኝ ነገር ነበር። ምንድን ነው ያደረጉት? እስቲ ንገረኝ። ውስጥ መኪና ውስጥ ይሁን I don't know።
አዎ፣ በዛን እለት እንግዲህ ያው እህታችን እንዳለችው በጣም exhaust አድርጋ ነው የመጣችው። መኪናዋ ጎመኔ አይነት color ያላት መኪና ናት። Double ገቢና ናት እና መጡ። ወደ ውስጥ አስገቡ አልኳቸው። ወደ ውስጥ አስገቡ። ምክንያቱም ከዛ ከበር ከውጪ መምጣት ስለማትችል በጣም ስለታመመች በቃ ጨርቅ ነው ሰውነቷ ጠቅላላ ማለት ነው። እና እዚህ መካከል አስገባውና እዛው ላይ አታውርዱ፣ ምክንያቱም እዚሁ ሆና ቃሉን ትስማ ብዬ ነበረና አንድ ቀይ የሆነች ሙስሊም ልጅ ነበረች። እሷ መስኮቱ ዘጋችብኝ፣
ወንጌል እንዳትሰማ ማለት እሺ።
እንዳትሰማ። ስለዚህ አሁን እኔ የምናገረው የእግዚአብሔር ቃል ነው፣ ክፈቺ ያልኳት። በምንም ተአምር ብላ ዘጋችው። ስለዚህ አሁን ላንቺ አይደለም ይሄን የምናገረው፣ ምክንያቱም ለታመመችው ነውና ክፈቺ ያልኳት። እንደምንም ብላ እየከበዳት ነጫጫ ወደ ታች መስታወቱ ዝቅ አደረገች። እኔ ስብከቴን ቀጠልኩ ማለት ነው። እንግዲህ
ያን ጊዜ ሁሉ እንግዲህ ውጪ ነበር ያለችው።
አዎ፣ ውጪ ነው መኪና ላይ።
የመጀመሪያ ቃል የሚሰሙበት ጊዜ ነው።
አዎ፣ ምክንያቱም መኪናው የተሰለፉበት
በሰልፍ የተሰለፉበት ጊዜ ነው። እሷ ደግሞ ሽባ እንደሆነች መኪና ውስጥ አስተኝተዋታል።
እንዳለ። አዎ፣ መውረድም አልቻልም፣ ማውረድም አይችሉም። ምክንያቱም መቀመጥ አትችልም። እዛም ላይ ሆና በጣም ነው የምትሰቃየው፣ እጅግ ነው የምትሰቃየው።
ኢየሱስ ክርስቶስ ይባረክ። እሺ ስሙኝ፣ አሁን እሱ እንደዚህ ነበረ። አሁን እኔ እህት አዳስን መጠይቃት ጥያቄ አለ። እህት አዳስ፣ ያቺ ሙስሊሟ ሴት፣ መስኮት የዘጋችው ሴት፣ ያው ኦርቶዶክስ ወንድምሽ ምን እንዳለ ያውቀናል። እሷ ምን አለች?
ያው እሷ ያው እገባለሁ ብላ ነበረ። ከመጀመሪያም ይዘናት የመጣ ነው።
እሺ።
እንዲጸለይላት ነው የፈለኩት።
ካንቺ በኋላ ምን አለች? እንዲህ ካየችሽ በኋላ?
እንዲህ ካየች በኋላ በጣም ነው የገረማት። እዚህ ነበሩ፣ መጥተው ነበረ ሁለቱም አዎ፣ እዛ ሆነው እህቴ ልትሞትብኝ ነው፣ እንዴት አድርጌ ላውጣት፣ እዚህ በቃ ሴጣን ቤት አምጥተን እህቴ ልገላት ነው ምናምን ሲል እሷም ራሷ በጣም ተጨንቃ ነበረ እና እኛ ግን ወደ አባታችን ቤት ስለመጣን እንደምፈወስም እንደማርፍም እግዚአብሔር ውስጤ ይናገር አዎ።
ገብተው ነበረ። እምነት ነበረሽ። ግን ከተፈወሽ በኋላ ምን አለች ያቺ ነው?
በጣም ነው የተገረመው ወንድሜ ራሱ። ስለዚህ እምነት እንዳታነሽብኝ ብሎኝ ከድሮም ይዞ የፈቀደልኝም እሱ ነው እዚህ እምነት እንድገባ።
አሁን ግን ቆመሽ ሳይሽ ምን አለ እሱ ራሱ?
አሁን እሱ ራሱ ተገርሞ ለቤተሰብ ሁሉ ምስክርነት እየተናገረ ነበር።
ክብር ለጌታ ይሁን። ይህንን የፈለግነው እኛ። ለጌታ ለኢየሱስ ክርስቶስ ከፍ ያለ ክብርና እልልታ ጭብጨባ አጨብጭቡ። ኢየሱስ የተባረከ ይሁን። አሜን፣ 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 አሜን። እዚህ ጉባኤ ውስጥ እንደው በዚህ ምስክርነት የተነካ 8 10 ሰው ሂዱና እህቴ አዳስን እንኳን ደስ አለሽ፣ ወንድሜን ደግሞ እንኳን አሳረፈ በሉት። ሸክሙ ለሱ ነበረ ስራ ሁሉ ሲያስ እንደው ማን ነው አንድ ስምንት ሰው እንኳን ደስ አለ በሉት ባካችሁ። እልልታ ያለው ሰው ደግሞ ሌላ ያጨበጭባል። እስቲ ሰይ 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 ሰይ፣ ይገባዋል። ክብር፣ እልልታ፣ ጭብጨባ ያድናል ጌታ። እንዲህ ነው ኢየሱስ።
አንተ እንደረዳኸኝ፣ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ።
ሃሌሉያ አሜን። ክብር ለጌታ ይሁን። አሜን አሜን። ያንቺ ባለቤት መጥቷል ዛሬ? እሱ ነው ያንቺ ባለቤት? ማን? ኦ እ ያንቺ ባለቤት፣ ያንቺ ደግሞ ልጅ።
አዎ።
ና ታዲያ አንተ አይደል የምትፈልገው? ሂድ እዛ ጋር።
ና ዘካርያስ።
ዘካርያስ ነው። ዘካርያስ የት አለ? ኦ ዘካርያስ።
አንተ እንደረዳኸኝ፣ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ።
እልልታ! ኧረ እባካችሁ ለጌታ ለኢየሱስ ክርስቶስ ክብር። አሜን። ዘካርያስ፣ ትዝ ይለኛል እዚህ ቆማ ያንተ ባለቤት እንደዚህ አለች። እቺ እናት የባሌ እናት ነች እና ባሌ እዛ ይዘሻት ሂጂ ብሎኝ ነው የመጣሁት ነበር አለ ያልሽው ፍሬውን። አዎ፣ እንደዚህ ብላት ነበር የመጣችው።
እውነት ነው፣ እውነት ነው።
ምንሽ ነች አንቺ እህቴ? ምንሽ ነች እሷ?
የባሌ እናት ናት። አማች።
የአንቺ ባል እናት። ባልሽ እዚህ አለ? ባልሽ አልመጣም። ይዘሻት ሂጂ ያለሽ አንቺ?
ተነጋግረን ነው የመጣ።
እኮ ባልሽ ይዘሽ ትሄጃለሽ።
አዎ።
ባልሽ ጋር የምስራች ይዘሽ ትሄጃለሽ።
አሜን አሜን።
እንደዚህ ብላት ነበር የመጣችው።
አዎ፣ በቃ አልጋ ላይ ተኝታ ሶፋ ላይ ነው የተኛችውና ቴሌቪዥኑ ፊት ለፊት ነው ያለው። ፕሮግራሙን ትከታተል ነበርና በቃ መሄድ እፈልጋለሁ አለች። ከዛ በኋላ በጣም በቃ በደስታ ነው እኔም ደግሞ በቃ ሂጂ አልኳትኝ እና በቃ እኔ ደግሞ መሄድ አልችልም፣ መምጣት ስለማልችል በቃ ለምስክርነት እንኳን ልምጣ ብዬ መጣሁት።
አረ ለጌታ ከፍ ያለ እልልታ ጭብጨባ። የሚገርም ነው፣ የሚገርም ነው። ለምስክርነት እንኳን የሚገርመው ነገር ልክ እንደዛች ሳምራዊት ሴት ኑ ጌታ ያደረገልኝን እዩ ብላ ድንቅ የሆነልኝ ቦታ ለእግዚአብሔር ልጅ ለኢየሱስ ክርስቶስ እናገራለሁ ብላ ቤተሰቦቿ፣ ልጇ አልቀረ፣ የልጅ ሚስት አልቀረ፣ ሰብስባ ነው የመጣችው። ሌላ ይቀራል እንደዚህ? ማን ነው ስሟ? ጄሪ። ሌላ የቀረ አለ? ማን ነው? ስም ጥራ ዝም ብለህ አንተ። መሲ።
አጨብጭ። ኦ መሲ ደግሞ የዛን ቀን ከአጋንንት እስራት የተፈታች ሴት ነች። ሂዱ፣ ቤተሰቡ ሁሉ ይታይ፣ ሰይጣን ይፈር፣ ይቃጠል። የሞተ የለም፣ ሽባ ተነስቷል። ኢየሱስ ዛሬም ያድናል። አሜን። እልልታችሁ ግን ልክ አይደለም። አሜናችሁም ልክ አይደለም። ለጌታ ከፍ ያለ እልልታ። ተመልከቱ የተደረደረውን ቤተሰብ በአንድ ታምራት ቤተሰቡን ሁሉ የነካ ጌታ። ክብር ለኢየሱስ ስጡ። አንተ እንደነካኸኝ የሚለውን ዝማሬ እየዘመርን እያሸበሸብን እነሱ ወደ ቦታቸው ይመጣሉ።
ሁሉ ይስማ
እኛ እናጨበጭባለን ከመቀመጫችን ተነስተን። ኢየሱስ ይባረክ።
ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ።
እልልታ። ጌታ ይባርካችሁ።
እልልታ ጭብጨባ ለጌታ። አንተ እንደረዳኸኝ፣ አንተ እንዳነሳኸኝ፣ አንተ እንደረዳኸኝ፣ አባት እንደሆንከኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ።
ይገባዋል እልልታ።